ዓይኖቼ በእንባ እንደተሞሉ መሪዎቻቸውን ጥለውና ጓደኞቻቸውን ለጠላት አሳልፈው ሰጥተው እየተጓዙ የነበሩትን ወታደሮች ለአፍታ በዐይኔ ተከተልኳቸው። አብሮኝ የነበረው መኮንን ሻለቃ፣ ይሄ ከአንተ ቁጥጥር ውጭ ሆኗልና የቀረውን ጦር አስተባብረን የምንወጣበትን መንገድ እናቅድ ሲለኝ ከነበርኩበት ስሜት የመባነን ያክል ነቃሁና ወደ መኪና ውስጥ ገብቼ ወደ ማዘዣ ጣቢያው ተመለስኩኝ። አውሮፕላን ማረፊያውን አልፌ ወደ ከተማው እንደተጠጋው ሁሉም ነገር ከቁጥጥር ውጭ ሆኖ ጥይትና ቀለብ የጫኑ ካሚዮኖች ስርዓት በሌለው ሁኔታ በእሽቅድምድም ከከተማው እየወጡ ነበረ። ጦሩ ከየአቅጣጫው ወደ አውሮፕላን ማረፊያው ይጎርፋል። ቁስለኞችና በሽተኞች የቻለ በእግር ያልቻሉት ባዶ መኪና ላይ ተንጠላጥለው ይወጣሉ። ከተማ ውስጥ በተለያዩ ቦታዎች የነበሩ የትጥቅና የስንቅ ግምጃ ቤቶች በማን እንደተመቱ ሳይታወቅ እየጋዩ ነበረ። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 21፣ የህወሓት የልደት ቀንና የመጨረሻው ውጊያ። የካቲት 11 1981 ህወሓት ከትግራይ ተማሪዎች ማኅበርነት ወደ ትግራይ ነፃ አውጭነት አድጎ የተመሠረተበትን 14ኛ ዓመቱን የሚያከብርበት ቀን ነበረ። ማጥቃቱም ከዚህ ምስረታ ቀን ጋር እንዲገጣጠም ተደርጎ የታቀደ ይመስል ነበረ። የካቲት 11 1981 ዓመተ ምህረት ጠላት በከፈተው ማጥቃት 7 ክፍለ ጦር፣ 10 ዘባዊ ሻለቃ፣ ብዛት ያላቸው ሕዝባዊ ሚሊሻ ሲያሰልፍ፣ በተጨማሪም መጠኑ ያልታወቀ ኢህዴን የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ተዋጊዎችና አንድ የሻዕቢያ ሜካናይዝድ ሻለቃ ተሰልፈዋል። ለውጊያ የተሰለፈው የጠላት ጠቅላላ ኃይል ከ30 እስከ 35 ሺህ ይገመታል። ይህንን ኃይል ሊጋፈጥ የተዘጋጀው የወገን ሰራዊት በጠቅላላው ከ8 እስከ 10 ሺህ ሲሆን የኮማንዶ ክፍለ ጦር ለመዋጋት ዝግጁ ባለመሆኑ ተዋጊው ኃይል ከ8 ሺህ አይበልጥም ነበረ። በሰሜን ምዕራብ አቅጣጫ አዲ ኮከብ ተብሎ በሚታወቀው የወገን መከላከያ ግንባርና በደቡብ ምስራቅ በአፍጋጋና በቆየጻ አቅጣጫ ውጊያው እየተፋፋመ ሄደ። ሌሊት የተጀመረው ውጊያ ቀጥሎ እስከ ጠዋት 2 ሰዓት ድረስ ከሁለቱም ወገን የተያዘ መሬት ወይም የተለቀቀ መከላከያ ወረዳ ሪፖርት አልተሰማም። ከእንዳስላሴ ከተማ ሰሜን ምዕራብ አዲ ኮከብ ተብሎ በሚታወቀው መንደር አቅጣጫ በአራተኛ ክፍለ ጦር ላይ ጥቃት የሰነዘረው ጠላት ከእግረኛ ጦር ሌላ ሜካናይዝድ ጦር አሰልፏል። በ17 ዓመታት ውጊያ ታሪክ ውስጥ ጠላት ሜካናይዝድ ጦር አሰልፎ ውጊያ ሲገጥም የመጀመሪያው መሆኑ ነበረ። በኤርትራ ክፍለ ሀገር ከአፋቤት ግንባር የናደው እዝን በመምታት ያገኛቸውን ታንኮችና የውጊያ ተሽከርካሪዎች አደራጅቶ ሜካናይዝድ ጦር መመስረት የቻለው ሻዕቢያ ከራሱ አልፎ ትግራይ ውስጥ ለሚዋጋው የህወሓት ሰራዊት ሜካናይዝድ ሻለቃ በማሰለፍ ሊረዳው በመቻሉ የጠላትን ጦር ሞራልና የተኩስ ኃይል እጥፍ ድርብ እንዲያድግ አደረገው። የነበሩንን ታንኮችና የአየር መቃወሚያዎች በአብዛኛው ውጊያ በበረታበት በዚሁ ግንባር አሰለፍን። በወሳኝነት ውጊያው የሚካሄድበትን የአራተኛ ክፍለ ጦር ሁኔታ በቅርብ ለመከታተልና ከባድ መሳሪያዎችን በተለይም ታንኮችንና አየር መቃወሚያ መሳሪያዎች በተቀናጀ ሁኔታ እርዳታ እንዲሰጡ ለማድረግ የኮሩ ዘመቻ መኮንንና እኔ በግንባሩ ተገኝተን ማስተባበር ቀጠልን። ከ6 ሰዓት በላይ በተካሄደው ውጊያ የነበረበትን የመከላከያ ወረዳ ያላስደፈረው አራተኛ ክፍለ ጦር በጀግንነት ተዋጋ። በዚያች ቀውጢ ቀን በእልህ ይዋጉ የነበሩትን የክፍለ ጦሩ አባላት እየዞርኩ እያንዳንዳቸውን ግንባራቸውን መሳም ነበር የቃጣኝ። በሰው ኃይልም ሆነ በመሳሪያ የበላይነት የነበረውን ጠላት ባለበት እንዲረግጥ አድርገውታል። የሻዕቢያ ሜካናይዝድ ብርጌድ በድፍረት ሜዳ ላይ መውጣት ሲጀምር ሰማይ ላይ ሆነው ከእግረኛው እኩል ይዋጉ የነበሩት ተዋጊ ሄሊኮፕተሮችና የወገን ታንከኛ ሲረባረብበት የመጣው ሳይመለስ ቀረ። ከወገን ታንኮችና አየር መቃወሚያዎች ተኩስ ያመለጡትን ሄሊኮፕተሮች እያሳደዱ ሲያወድሟቸው ሁለት ታንኮች ተማረኩ። በድፍረት ሜዳ ላይ ዳግመኛ ለመውጣት አልሞከሩም። በአራተኛ ክፍለ ጦር ግንባር የተገኘውን ገድል በሌላ ግንባር የሚዋጋው የወገን ጦር እንዲሰማ ዜናውን ወደ ሌሎች የጦር ክፍሎች በመሄድ አሰራጨን። በቁርጠኝነት ከተዋጋን ጠላትን አሳፍረን በመመለስ እርዳታ እንዲደርስልን ማድረግ እንደምንችል አሳወቅናቸው። ከቆየጻ ደቡብ የነበረው የውጊያ ሁኔታ ግን የሚያስደስት አልነበረም። ጠላት አውሮፕላን ማረፊያውንና እንደ ሥላሴ ከተማን ከኋላ ሊመታ የሚችልበትን መንደርደሪያ ኮረብታዎች ተቆጣጥሯል። የኮማንዶ ክፍለ ጦርና የዘጠነኛ አንድ ብርጌድ የያዙትን ምሽግ ለቀው ሜዳ ላይ መውረድ ጀምረዋል። በአራተኛ ክፍለ ጦር ግንባር የነበረው ሁኔታ በእልህ እንድንዋጋ ያደረገውን ያክል በሌሎች ክፍሎች በተለይም የኮማንዶ ክፍለ ጦር ሁኔታ ተስፋ የሚያስቆርጥ ሆነ። በዚህ ሁኔታ ውስጥ እያለን ለስብሰባ ሰራዊቱ ቀዳሚ መምሪያ ተጠራን። በሦስተኛው አብዮታዊ ሰራዊት አዛዥ ሜጀር ጀነራል ሙላቱ ነጋሽ የሚመራ የሰራዊቱ የፖለቲካ መምሪያ ተወካይ ሌፍትናንት ኮሎኔል ደነቀው አበበ፣ የሰራዊቱ ዘመቻ መኮንን ጀነራል ኃይሉ ከበደ፣ የሰራዊቱ መረጃ መኮንን ኮሎኔል ድንቅነህ፣ የሰራዊቱ ወታደራዊ ደህንነት ኃላፊ ሻለቃ ጀማል የነበሩበት ቀዳሚ መምሪያ ቡድን አራተኛ ክፍለ ጦር መምሪያ ላይ ተሰባስቦ ጠበቀን። የኮሩ አዛዥ እኔና የኮሩ ወታደራዊ ደህንነት እንዲሁም ዘመቻና መረጃ መኮንን በቦታው እንደተገኘን አጠቃላይ ያለንበትን ሁኔታ በብርጋዴር ጀነራል አዲስ አጭር ሪፖርት ተሰጠ። ከነበርንበት ሁኔታ ልንወጣ የምንችልበት አዲስ ሐሳብ ያመጣሉ ብለን አንጠብቅም ነበረ። ነገር ግን ከኤርትራ ረዳት ጦር ተነቃንቆ ከሆነ እስኪደርስልን ድረስ በተስፋ ጠንክረን ልንዋጋ እንችላለን የሚል ስሜት ይዘን ነበር ወደ ስብሰባው የገባነው። ከጀነራል ሙላቱ ነጋሽ ያገኘነው ግን የማይጨበጥ ተስፋ ሆነ። ከኪሴ በማይለየው የጦር ሜዳ ማስታወሻዬ ላይ በቀን 11 6ኛ ወር 81 ዓመተ ምህረት በ0900 ሰዓት ላይ ለመጨረሻ ጊዜ ያሰፈርኩት የሦስተኛው አብዮታዊ ሰራዊት አዛዥ መመሪያ የሚከተለው ነበረ። የጠላት ጥቃት የትኩረት አቅጣጫ ይታወቅ፣ ተጠባባቂ ኃይል ይወሰን፣ 16ኛ ክፍለ ጦር ቢሆን ይመረጣል። የሽሬ መጨረሻ ቁልፍ መሬት እንዳ ጊዮርጊስ በአስተማማኝ ኃይል ይያዝ። ቆየጻን ለማስለቀቅ የተደረገው ማጥቃት መሥዋዕትነት ስለበዛበት ሌላ ዘዴ ይፈለግ። በቀሪ ክፍል የሚገኙ ወታደሮች በሙሉ ወጥተው ኃይል ያጠናክሩ።
አሁን ባላችሁበት ሁኔታ መከላከያችሁን አጥብባችሁና ጠንክራችሁ ውጊያውን ቀጥሉ። የተበታተነውን ጦር መልሳችሁ በማደራጀት በእጃችሁ ተጠባባቂ ያዙ። ከባድ መሳሪያዎችን አንድ ቦታ ሰብስባችሁ የተጠናከረ የተኩስ ሽፋን ለመስጠት አቅዱ። ተመልሰን ወደ መቀሌ በመሄድ እርዳታ የሚሰጥ ጦር ለመላክ ከሚመለከተው ጋር ተነጋግሬያለሁ። ቢቻል ዛሬውኑ ቢዘገይ ነገ ጠዋት አንድ ብርጌድ የአየር ወለድ ጦር በፓራሹት እንዲወርድ እናደርጋለን። እስከዚያው ግን ጠንክራችሁ ተዋጉ። ጥያቄ ያላችሁ በማለት እያንዳንዳችንን ዓይን በሚለማመጥ ገጽታ ተመለከቱ። 604ኛ ኮር ተከታታይ ውጊያ ውስጥ ከገባ ከሐምሌ ወር 1981 ጀምሮ በየዕለቱ በግንባሩ የነበረውን ሁኔታ አሳምረው የሚያውቁት የሰራዊቱ አዛዥ ኮሩን ከውድቀት ለማዳን ሰርተው ቢሆን ኖሮ ቢያንስ ከአንድ ሳምንት በፊት ረዳት ጦር እንዲመጣ ማድረግ በቻሉ ነበረ። ለገሰ አስፋውም ይህንኑ የሦስተኛ አብዮታዊ ሰራዊት መምሪያ ለበላይ የተሳሳተ መረጃ ሲሰጡ በመቆየታቸው በመጨረሻው ሰዓት ቢጮኹ ጆሮ የሚሰጣቸው ባለሥልጣን አላገኙም። አንድ ብርጌድ አየር ወለድ ቀርቶ አንድ ሻምበል ጦር ሊያደርሱ እንደማይችሉ ልቦናቸው ያውቅ ነበረ። ከሜጀር ጀነራል ሙላቱ ጀምሮ ወደ ላይ እስከ ፕሬዝዳንት መንግስቱ ድረስ በመጨረሻው ሰዓት ላይ ከነበርንበት ሁኔታ ውስጥ ሊያወጣን የሚችል ምንም አይነት እርምጃ ለመውሰድ እንደማይችሉ የሚያውቁት ስታፎቻቸው በስብሰባው ወቅት አንዳች አስተያየት አልሰጡም። በጀነራል ሙላቱ የተጀመረው ንግግር በራሳቸው አስተያየት አብቅቶ ስብሰባው ተበተነ። ሄሊኮፕተሩ ሞተሩን ሳያጠፋ ይጠብቃቸው ስለነበረ እርሳቸውና የሦስተኛው አብዮታዊ ሰራዊት ፖለቲካ መምሪያ ተወካይ ሽሬን ለቀቁ። በነበረው ሁኔታ ሽሬ በመቅረታቸው ምንም ለውጥ ሊያመጡ እንደማይችሉ እያወቁ ይዘዋቸው የሄዱትን የሰራዊቱን የዘመቻ መረጃና የወታደራዊ ደህንነት ኃላፊዎች ግን እዛው ትተዋቸው ተመለሱ። ከቦታ ቦታ ለመንቀሳቀስ እንኳ በምርኩዝ ተደግፎ ይራመዱ የነበሩትንና ያለ አንዳች ሥራ እንደ ሥላሴ በሚገኘው ኮሩ መምሪያ ተቀምጠው የሰነበቱትን የኮሩ ምክትል አዛዥ ብርጋዴር ጀነራል በረታ ገሞራው ወደ መቀሌ እንዲመለሱ የኮሩ አዛዥ ሜጀር ጀነራል ሙላቱ ነጋሽን በተደጋጋሚ ቢጠይቁም ፈቃደኛ አልነበሩም። ብርጋዴር ጀነራል በረታም ይሁኑ ሌሎቹ የሦስተኛ አብዮታዊ ሰራዊት ስታፍ መኮንኖች ጦሩን ሊመሩ የሚችሉበት ሁኔታ ውስጥ አልነበሩም። ወደ መቀሌ እንዲመለሱ በተደጋጋሚ ጥያቄ የቀረበውም በዚሁ ምክንያት ነበረ። የሰራዊቱ አዛዥና የፖለቲካ መምሪያው ኃላፊ ተወካይ ሽሬን እንደለቀቁ በተሰጠን ያልተጨበጠ ተስፋ ውስጥ ሆነን ውጊያውን ወደምናስተባብርበት ማዘዣ ጣቢያ ተመለስን። በየአቅጣጫው ተከፋፍለን ውጊያውን በቅርበት እንድናስተባብር የኮሩ አዛዥ በመፈለጋቸው የተወሰኑ መኮንኖችን ይዤ 9ኛና 103ኛ ኮማንዶ ክፍለ ጦር ወደ ያዘበት መከላከያ ወረዳ ተመለስኩኝ። በዘመቻ መኮንኑ የሚመራው ሌላው ቡድን አራተኛ ክፍለ ጦርና 16ኛ ክፍለ ጦር በነበሩበት ግንባር ተላኩ። ለማስተባበር የሄድኩበት ግንባር ሁኔታ እየተበለሻሸ ነበረ። 103ኛ ኮማንዶ ክፍለ ጦር መከላከያውን እየለቀቀ መውረድ ጀምሯል። ከጎኑ የተሰለፈው 9ኛ ክፍለ ጦር ለጊዜው መከላከያ ወረዳውን አልለቀቀም። ነገር ግን ኮማንዶ ክፍለ ጦር በለቀቀበት አቅጣጫ ጠላት በመጠጋቱ 9ኛ ክፍለ ጦር በሁለት አቅጣጫ በውጊያው ተወጥሯል። ክፍለ ጦሩ በለቀቀበት እየተጠጋ የነበረውን ጠላት ለመግታት መድፎችና አየር መቃወሚያ መሳሪያዎች የተኩስ ትኩረታቸውን ወደዚያው አቅጣጫ እንዲያደርጉ በማድረግ ለጊዜው የጠላትን ሩጫ ገታን። በውጊያው ውስጥ ምሽጉን ለቆ የተናደ ጦር መልሶ የማቋቋምን የመሰለ አስቸጋሪ ሥራ የለም። የእምቧይ ካብ የመካብን ያክል ይቆጠራል። ገና ከጠዋቱ ያለ ትዕዛዝ ማፈግፈግ የለመደው ኮማንዶ ክፍለ ጦር ጥይት ተሞልቶለት ስንቅ ተሰንቆለት ተመልሶ ውጊያው እንዲገባ ሲደረግ ከጥቂት ውጊያዎች በኋላ ተንዶ ይገኛል። ጠላት ደካማ ጎኑን በማወቁ ጠንክሮ የሚዋጋውን ጦር ከመዋጋት ይልቅ ኮማንዶን ማፍረስ ቀሎት ነበረ።
ስሙ እንደሚያመለክተው ክፍለ ጦሩ ኮማንዶ መሆኑ ቀርቶ መደበኛ እግረኛ ጦር ሊኖረው የሚገባውን ያክል ስልጠና እንኳን ያልነበረው፣ ነገር ግን በኮማንዶነት ለመሰልጠን ስሙ ብቻ እንደተሰጠው ውጊያ የገባ ጦር ነበረ። ኮማንዶ ጦር በለቀቀበት ቀዳዳ ተዋጊ ኃይል ከኋላ ወይም ከጎን በማስገባት የቆረጣ ውጊያ አድርጎ ዘጠነኛ ክፍለ ጦርን በቀላሉ ሊያስለቅቀው ቻለ። ደጋግመን በማደራጀትና በማስታጠቅ እንዲዋጋ ያደረግነው ሙከራ አልተሳካም። ከፊትና ከጎን በሚሰነዘርብን ጥቃት ገዥ መሬቶችን ብንለቅም ጠላት ሜዳ ላይ ባለመውረዱ ብቻ ለመከላከል የሚያስችል ወታደራዊ መሬት በመምረጥ የመከላከል ውጊያችንን ቀጠልን። አራተኛ ክፍለ ጦር ግንባር ከነበረው ሁኔታ በስተቀር በሌሎቹ ግንባሮች ተስፋ ያለው ነገር አልነበረም። በሰዓታት ልዩነት ሁኔታዎች እየከፉ ሄዱ። የቆይጻን ተራራ ጠላት በከፊል በመቆጣጠሩ ተራራው ላይ ከባድ መሳሪያ አውጥቶ የወገን ጦር በሚንቀሳቀስበት ቦታ ላይ ሁሉ መድፍ መተኮስ ጀመረ። በመድፍ አጠቃቀም ብዙም ብቃት ያልነበረው ጠላት ወደ ኢላማው ለመድረስ ሲቸገሩ ተስተውሏል። ቁስለኛ የሚያነሱ ሄሊኮፕተሮች እንዳያርፉና አየር ማረፊያው ጥቅም ላይ እንዳይውል ለማድረግ ብዙ የመድፍ ጥይቶችን በመተኮስ ሲያስተካክሉ ቆይተው በመጨረሻ ኢላማቸውን ያገኙ ነበረ። በተራራው አናት ላይ ጠምደው በመላምት የሚወረውሩት ጥይት ያደረሰው ጉዳት ባይኖርም ጠላት በትጥቁ አንድ ደረጃ ማደጉንና ይበልጥ መጠናከሩን ከመግለጹ ባሻገር የመድፍ ተኩስ ከጠላት መተኮሱ ጠንክሮ ሲዋጋ የነበረውን አራተኛ ክፍለ ጦርን ጭምር አሸበረው። ከአራተኛ ክፍለ ጦር በስተቀር ሌሎቹ ክፍለ ጦሮች መከላከያ ወረዳቸውን እየለቀቁ ወደ ሜዳ መውረድ ጀመሩ። የመከላከያ ወረዳችን እየጠበበ ብቻ ሳይሆን የዚያኑ ያህል ኃይላችንም እየመነመነ ሄደ። ውጊያው ከተጀመረበት ከእኩለ ሌሊት ጀምሮ በየግንባሩ ስሮጥ ከመዋሌ በላይ ከ12 ሰዓት በላይ ምግብ ባለመቅመሴ ድካም ተሰምቶኛል። የኮማንዶ ክፍለ ጦር ሥነ ሥርዓት አልባነት ደግሞ ድካም ላይ ብስጭት ጨምሮብኛል። ክፍለ ጦሩ ያለ ትዕዛዝ ምሽጉን ጥሎ ሲሄድ የተመለከቱት የ16ኛና 9ኛ ክፍለ ጦር አባላትም መከላከያ ወረዳቸውን ቀስ በቀስ እየለቀቁ ሄዱ። በሰራዊቱ ውስጥ ባገለገልኩባቸው ዓመታት ሁሉ በኮማንዶ ክፍለ ጦር ውስጥ የታየውን አይነት ወታደራዊ ሥነ ሥርዓት ጉድለት ገጥሞኝ አያውቅም። በመጨረሻ ላይ የቅርብ አለቆቻቸውን ትዕዛዝ ጭምር እንደማይቀበሉ ፊት ለፊት እስከ መናገር ደረሱ። ከእዝና ቁጥጥር ውጪ መሆናቸውን በመረዳቴ አንድ ውሳኔ ላይ ለመድረስ አዛዡ ወደነበሩበት ማዘዣ ጣቢያ ተመለስኩኝ። ጠላት ማዘዣ ጣቢያችንን ለመምታት መድፍ እየወረወረ ነበረ። ቁስለኛ ለማንሳት አንድ ሄሊኮፕተር አየር ማረፊያ ላይ ለማረፍ እያንዣበበ ስለነበር ከቦታ ቦታ መንቀሳቀስ ያልቻሉትን ጀነራል በረታ ገሞራው ወደ መቀሌ እንዲመለሱ ከአዛዡ ጋር ወሰንን። የሄሊኮፕተሩን ፓይለት በራዲዮ በመጥራት ቁስለኞች እንዲያነሳ ካሳሰብነው በኋላ ጀነራል በረታ ገሞራው ወደ አየር ማረፊያው እንዲሄዱ ተነግሯቸው ሳለ ለማረፍ እያንዣበበ የነበረው ሄሊኮፕተር ፓይለት በአካባቢው የጠላት መድፍ ሲያርፍ በማየቱ ሐሳቡን ለውጦ ወደ መጣበት ተመለሰ። ሄሊኮፕተሩ እንደተነሳ አየር ማረፊያ የደረሱት ጀነራል በረታ ገሞራው በዕድላቸው እያዘኑ ወደ ማዘዣ ጣቢያው ተመለሱ። ወታደር ናቸውና እንደ ወታደር ተዋግተው ቢሞቱ አያስደንቅም ነበረ። ነገር ግን እግራቸው አብጦ መንቀሳቀስ በማይችሉበት ሁኔታ ላይ መሆናቸው የታወቀ መሆኑ ብቻ ሳይሆን ሽሬ በመገኘታቸው በውጊያ ላይ አንዳች ለውጥ ለማምጣት እንደማይችሉ ጭምር የበላይ እየተረዳ በዚያ ሁኔታ ውስጥ እንዲወድቁ የተዋቸው በመሆኑ በሕይወት ዘመኔ ሁሉ ልረሳው የማልችለው አሳዛኝ ድርጊት ሆኖ ቀርቷል። ዘጠነኛ ክፍለ ጦር ውስጥ በተዋረድ የነበሩ መሪዎች ውጊያ ውስጥ በማለቃቸው የቀራቸውን የሰው ኃይል እንደገና በማደራጀት ጊዜያዊ አዛዦች ሾመን ትጥቅ በማሟላት ተጠባባቂ ሆነው እንዲቆዩ አደረግን። የ103ኛ ኮማንዶ ክፍለ ጦር አባላት ከእዝና ቁጥጥር ውጭ ሆነው የተሰጣቸውን መከላከያ ወረዳ በመልቀቅ ወደ አየር ማረፊያው አቅጣጫ መጓዝ ጀምረው ነበረ።
የአራተኛ ክፍለ ጦርን ቀኝ ጎን እየጠበቀ በቀረው አነስተኛ ኃይል ይዋጋ የነበረው 16ኛ ክፍለ ጦርም ከተለያየ አቅጣጫ የመጣበትን ጠላት ሊቋቋም ባለመቻሉ ቁልፍ ወታደራዊ መሬቶችን ለመልቀቅ ተገደደ። ብቻውን ይዋጋ የነበረው አራተኛ ክፍለ ጦር አዲ ኮከብ ተብሎ በሚታወቀው መንደር አቅጣጫ በሜካናይዝድ ጦር ከገጠመው ጠላት ሌላ ሌሎች ክፍለ ጦሮች በለቀቁት የውጊያ ወረዳዎች በመጠጋት በሁሉም አቅጣጫ ጥቃት ተከፈተበት። ሁኔታዎች በየሰዓቱ እየከፉ ከመሄዳቸውም በላይ ማዘዣ ጣቢያችንን ለመምታት ከእንደ ሥላሴ ደቡብ አቅጣጫ ጠላት ሌላ ማጥቃት ሰነዘረ። በእንደ ሥላሴ ከተማ ውስጥም ሰርጎ የገቡ የጠላት ተዋጊዎች በጦር ሰፈሮችና በቀለብ ዴፖዎች አካባቢ የማሸበሪያ ተኩስ ከፈቱ። መምሪያችን ወደሚገኝበት የአስተዳደር ጽሕፈት ቤት ተመልሼ በአካባቢ የነበሩትን መኮንኖችና የጽሕፈት ቤት ሠራተኞች በመሰብሰብ የጠላት ግፊት እየበዛ ከመጣ የሚስጥር ዶኩሜንቶችን በማውደም በተጠሩ ጊዜ ሁሉ መምሪያውን ለቀው እንዲወጡ በማዘዝ ወደ ማዘዣ ጣቢያው ተመለስኩኝ። የአራተኛ ክፍለ ጦር በሁሉም አቅጣጫ ጠላት ማጥቃት እንደሰነዘረበትና ሁኔታዎች ከቁጥጥር ውጪ የሆኑበት መምጣቱን ሪፖርት አደረገልን። ማዘዣ ጣቢያቸው ላይ ሆነው ሁኔታውን በዝምታ ይከታተሉ የነበሩትን የኮሩ አዛዥ ቀርቤ አራተኛ ክፍለ ጦር በጠላት ከበባ ውስጥ ከመግባቱ በፊት የነበረበትን ተራራ ለቆ ሳይበታተን ወደ ኋላ እንዲያፈገፍግ እንድናደርግና በተጠባባቂነት የያዝነውን ከ1000 በላይ ሰው ኃይል የነበረውን 16ኛ ክፍለ ጦርን ጨምረን እየተዋጋን ሽሬን ለቀን ከመውጣት ሌላ ምርጫ እንደሌለን አሳሰብኳቸው። የ103ኛ ኮማንዶ ክፍለ ጦር አባላት ከሁለት ሻለቃ ጦር በማያንስ የሰው ኃይል ተደራጅተውና ተነጋግረው ያለማንም ትዕዛዝ የሽሬን አየር ማረፊያ አቋርጠው ወደ እንዳባጉና ወይም ጎንደር አቅጣጫ ሲጓዙ ማዘዣ ጣቢያችን ላይ ሆነን ስላየናቸው እንዳስቆማቸውና ፈቃደኛ ከሆኑም እንደገና በማደራጀት ወደ ጎንደር ማፈግፈግ የምንችልበት ሁኔታ እንድናቅድ አዛዡ ስላሳሰቡኝ ወደዚያው ገሰገስኩኝ። ለመዋጋት የማይፈልገውን ጦር ማስቆም እንደማይቻል ብረዳም የመጨረሻ ሙከራ ለማድረግ ወስኜ ወዴት እንደሚሄዱና በማንስ ትዕዛዝ እየተንቀሳቀሱ እንደሆነ ስጠይቃቸው ውጊያው አብቅቷል፣ ጥይትም ጨርሰናል፣ ቀለብም የለንም በማለት እጃቸውን እያወራጩ መለሱልኝ። በተደራጀ ሁኔታ ከሽሬ መውጣት እንዳለብንና ከተበታተንን ግን ጠላት ነጣጥሎ እንደሚመታን በማስረዳት ላሳምናቸው ሞከርኩኝ። ለመቆየት ፈቃደኞች አይደለንም፣ እንሄዳለን በማለት በአንድ ድምፅ ተናገሩ። የሀገሪቱን ሰንደቅ ዓላማ ይዘን ነውና ልናገለግል ቃል የገባነው፣ በኢትዮጵያ ባንዲራ ይዣችኋለሁ፣ እንዳትነቃነቁ፣ የሚሰጣችሁን ትዕዛዝ ተቀበሉ ብዬ በልመና ጭምር ጠየቅኳቸው። ከመካከላቸው አንዱ በኃይለ ቃል ባንዲራውን ብሎ አጸያፊ ቃል ተናገረ። ሌሎች ጓዶቹ አባባሉን ቢቃወሙትም ሐሳቤን ለመቀበል ግን አንዳቸውም ፈቃደኞች አልነበሩም። በመጨረሻ ከትዕዛዝ ውጪ ቢነቃነቁ ተዋጊ አውሮፕላኖች አስጠርቼ ወገንንም ሆነ ጠላትን አንድ ላይ እንዲደበድብ አደርጋለሁ፣ ውጊያው ከጠላት መሆኑ ቀርቶ ከእናንተ ጋር ይሆናል ብዬ አስፈራራኋቸው። ሁኔታውንም በራዲዮ ለኮሩ አዛዥ ገለጽኩኝ። ከመካከላቸው አንዱ ወታደር ድምፁን ከፍ አድርጎ ጥይት ጨርሰናል፣ ቀለብ የለንም፣ እንዴት ነው መዋጋት የምንችለው ብሎ ጥያቄ አቀረበ። ጥይትና ቀለብ እንዲሟላ ከተደረገ ለመዋጋት ፈቃደኛ ስለመሆናቸው መልሼ ጠየቅኳቸው። ሁሉም በአንድ ድምፅ እሽታቸውን ገለጹ። በነበሩበት ሁኔታ ተሰባስበው መቆም ስለሌለባቸው ጥይትና ቀለብ እስከሚመጣላቸው ድረስ ከፊት ለፊታቸው በነበሩት አነስተኛ ኮረብታዎች ላይ ቦታ ይዘው እንዲጠባበቁ አዘዝኳቸው። ከመካከላቸው የማውቀውን አንድ መስመራዊ መኮንን ለጊዜው እንዲያስተባብር አድርጌ ለመጠባበቂያነት ካስቀመጥናቸው ጥይትና ቀለብ የያዙትን የጭነት መኪኖች በራዲዮ በመጥራት እንዲያቀርቡላቸው አደረግን። አንድ ሰዓት በማይሞላ ጊዜ ውስጥ ለእያንዳንዳቸው 120 ጥይትና ለ12 ሰዓት የሚሆን ደረቅ ራሽን አከፋፈልናቸው።
አስፈላጊው ነገር ከተሟላላቸው በኋላ መከላከያ ወረዳ እንዲይዙና ተለዋጭ ትዕዛዝ እንዲጠባበቁ በጊዜያዊነት ለመደብኩት መኮንን አዘዝኩኝ። በአራተኛ ክፍለ ጦር ግንባር የነበረው ሁኔታ እየከፋ በመሄዱ ጦሩ ምሽጉን ለቆ ወደ አየር ማረፊያው እየወጣ ነበረ። ሁኔታውን ከሩቅ የተመለከቱት የኮማንዶ ጦር አባላት አስፈላጊው ነገሮችን ካገኙ በኋላ በድጋሚ ማንንም ትዕዛዝ ለመቀበል ፈቃደኞች አለመሆናቸውን ገልጸው ጉዟቸውን ጀመሩ። እንዳታለሉኝ በመረዳቴ እየሆነ የነበረውን ሁኔታ በተሰበረ ስሜት ውስጥ ሆኜ ለአፍታ ቆሜ አየሁኝ። ምንም ላደርግ እንደማልችል ተረዳው። ሁሉም ነገር ፊቱን ከኛ አዙሮብን ነበር። የአመራር ድክመትም ይሁን የተሳሳተ ወታደራዊ ታክቲክና ስትራቴጂ ወደ ኋላ የምንመልሰውና የምናርመው አንዳችም ነገር አልነበረም። ተሸንፈናል። ነገር ግን ሽንፈታችንን ወታደራዊ ሥርዓት ባለው ሁኔታ መቀበል መቻል ነበረብን። በሥርዓት ማፈግፈግ፣ ማንኛውንም ወታደራዊ ንብረት ጠላት እንዳይጠቀም ማድረግ፣ በሽተኞችንና ቁስለኞችን ቀድሞ መውጣት ወዘተ አንዱም አልተፈጸመም። ዐይኖቼ በእንባ እንደተሞሉ መሪዎቻቸውን ጥለውና ጓደኞቻቸውን ለጠላት አሳልፈው ሰጥተው እየተጓዙ የነበሩትን ወታደሮች ለአፍታ በዐይኔ ተከተልኳቸው። አብሮኝ የነበረው መኮንን ሻለቃ፣ ይሄ ከአንተ ቁጥጥር ውጭ ሆኗልና የቀረውን ጦር አስተባብረን የምንወጣበትን መንገድ እናቅድ ሲለኝ ከነበርኩበት ስሜት የመባነን ያክል ነቃሁና ወደ መኪና ውስጥ ገብቼ ወደ ማዘዣ ጣቢያው ተመለስኩኝ። አውሮፕላን ማረፊያውን አልፌ ወደ ከተማው እንደተጠጋው ሁሉም ነገር ከቁጥጥር ውጭ ሆኖ ጥይትና ቀለብ የጫኑ ካሚዮኖች ሥርዓት በሌለው ሁኔታ በእሽቅድምድም ከከተማው እየወጡ ነበረ። ጦሩ ከየአቅጣጫው ወደ አውሮፕላን ማረፊያው ይጎርፋል። ቁስለኞችና በሽተኞች የቻለ በእግር ያልቻሉት ባዶ መኪና ላይ ተንጠላጥለው ይወጣሉ። ከተማው ውስጥ በተለያዩ ቦታዎች የነበሩ የትጥቅና የስንቅ ግምጃ ቤቶች በማን እንደተመቱ ሳይታወቅ እየጋዩ ነበረ። ይበልጥ ለማሸበር ጠላት በየስርቻው ሆኖ የመትረየስና አርፒጂ ተብሎ የሚታወቅ ጸረ ታንክ launcher ጥይት ይተኩሳል። ሽብርና ሁካታ ሆኗል። በዚያ ግርግር ውስጥ ወደ ማዘዣ ጣቢያው ተመለስኩኝ። ጠላት የማዘዣ ጣቢያውን ለመምታት በከፍተኛ ተኩስ እየተጠጋ ስለነበረ እየተከላከሉ የነበሩት የኮሩ ቃኚዎችና አስተዳደርና ጥበቃ ሻምበል የሚባለው አንድ ሻምበል ጦር ብቻ ነበረ። የኮሩ አዛዥ የጦር ሜዳ መነጽራቸውን አንገታቸው ላይ እንዳደረጉ በዝምታ አንድ አቅጣጫ ብቻ እያዩ ቆመዋል። ጌታዬ፣ ሁኔታዎች ከቁጥጥር ውጭ ሆነዋል። ማዘዣ ጣቢያውን ለቀን ወደ አውሮፕላን ማረፊያ በመሄድ የቀረውን ጦር ያሉት አዛዦች እንዲያደራጁ አድርገን እዝና ቁጥጥር መስርተን ከእርሶ ጋር እየተገናኙ በሥርዓት ሆነን እየተዋጋን መውጣት መቻል አለብን። በራሳቸው ጊዜ እየተጓዙ ያሉትን ተሽከርካሪዎችና ጦር እኔ ሄጄ አስቆማለሁ የሚል ሐሳብ አቅርቤላቸው በሐሳቡ ተስማምተን በመኪና ወደ አየር ማረፊያው ተመለስኩኝ። የ103ኛ ኮማንዶ ክፍለ ጦር አዛዥ ኮሎኔል ጌታሁን ጥቂት ወታደሮች ይዘው ጎንደር የሚወስደውን መንገድ ተከትለው ይገሰግሳሉ። ከፊታቸው ቀድሜ መኪናዬን አቆምኩና ጌታዬ፣ ሙሉ ለሙሉ ያልተበተነ ጦር ስላለን በተለይም አራተኛ ክፍለ ጦርና 16ኛ ክፍለ ጦር የተወሰነ ኃይል ስላልተበተነ ከኮማንዶ ክፍለ ጦር መካከልም እርስዎን ብሎ የሚከተል አይጠፋምና አብሮት ካለው ኃይል ጋር ተደምሮ አንድ ላይ ሆነን ኃይላችንን ስለሚያጠናክር ከኮሩ አዛዥ ጋር ይገናኙና አስተባብረን እየተዋጋን የምንወጣበት ዘዴ መፍጠር አለብን አልኳቸው። የሰጡኝ አጭር መልስ ነበረ። ይቅርታ ሻለቃ፣ it's too late፣ ምንም ላደርግ ፈቃደኛ አይደለሁም ብለው መንገዳቸውን ቀጠሉ። ተስፋ ከመቁረጥ ይልቅ ሁኔታው ይበልጥ እልህ ውስጥ ከተተኝ። መኪናዬን ከፊታቸው አቆምኩና እየተጓዙ የነበሩትን ተሽከርካሪዎችና ጦር አስቆምኩኝ። ቀለብ የጫኑ ተሽከርካሪዎች፣ መድፎችና ታንኮች በራሳቸው ጊዜ እየተጓዙ ስለነበረ እንዲቆሙ ስጠይቃቸው እንደ ኮማንዶ ክፍለ ጦር አልተገዳደሩኝም። አብረውኝ የነበሩ ሁለት መኮንኖች በነበረው ሁኔታ ስጋት ተሰምቷቸው ተስፋ የቆረጡ ወታደሮች ስላሉ በጥይት ሊመቱ ይችላሉና ፈቃደኛ ካልሆኑ አታስቁማቸው ይሉኝ ነበረ። እውነቱን ለመናገር በዚያን ቀን ስለ እኔ መመታትና መሞት ለአፍታም አስቤ አላውቅም። በነበረው ምስቅልቅል የውጊያ ሁኔታ ውስጥ ማንኛውም መኮንን ይሁን ወታደር በማንኛውም ሰዓት በጠላት ጥይት ሊመታና ሊሞት ይችል ነበረ። በዚያ ስፍራ ሞት የዕድል ነገር ነበር። መሆን ያለበትን ነገር ማድረግ ስላለብኝ እስከ ሞት ከማድረግ የሚገታኝ ሁኔታ አልነበረም። ያስቆምኳቸው ወታደሮች ሁሉ ግን አልተቃወሙኝም። ይልቁንም በሥርዓት ተደራጅተን እየተዋጋን እንውጣ የሚለውን ሐሳብ ብዙዎቹ ደግፈዋል። የኮሩ አስተዳደር መኮንን የሆኑት ሻለቃ ሀብታሙ ኃይሉ የሚባሉ ከፖሊስ ኮሌጅ ምሩቅ የነበሩ ጠንካራ መኮንን ወደ እኔ ቀርበው የኮሩ አዛዥ፣ የአራተኛ ክፍለ ጦር አዛዥና የሰራዊቱ የዘመቻ መኮንን ጭምር ሁለት ጀነራሎች ከኋላችን ዋዝ መኪና ውስጥ ተቀምጠዋል። ሁሉም ነገር ከቁጥጥር ውጪ ስለሆነባቸው ተስፋ ቆርጠዋልና እኔና አንተ ይህንን ጦር አስተባብረን እየተዋጋን መውጣት አለብን አለኝ። በሐሳቡ ተስማምቼ ጦሩን አሰላለፍ አስይዘን እስክንንቀሳቀስ ድረስ የተሰባሰቡ ወታደሮችን ቦታ እንዲያስይዝ ነግሬው ተበታትኖ የነበሩትን ታንኮች፣ መድፎችና አየር መቃወሚያ መሳሪያዎች ተገቢ የተኩስ አቅጣጫ እንዲይዙ አደረግኩኝ። ጠላት ለጊዜው ተከትሎን ወደ ሜዳ ሊመጣ እንደማይችል ተረድተናል። ውጊያውን ቢያሸንፍም ለድሉ ብዙ መሥዋዕትነት ከፍሏል። በቀላል የማይቆጠር ኃይሉም ተጎድቶበታል። መልሰው እስኪደራጁ ድረስ ሰዓታት እንደሚፈጅባቸው አይቀሬ ነበረ። በአሸናፊነት ስሜት ግን ተገፋፍተው ተከትለውን ወደ ሜዳ ከወጡ ታንኮችንና አየር መቃወሚያ መሳሪያዎች በአጭር ጊዜ ውስጥ ስላዘጋጀን ጥሩ ኢላማ እንደሚሆኑልን በማሰብ ይበልጥ ልናዳክማቸውም እንችላለን ብለን ማዘጋጀት ቀጠልን። ሁሉም ነገር ግን በፍጥነት መፈጸም ነበረበት። በፀሐይ ብርሃን ከእንዳስላሴ መውጣትና በመንገዳችን መከላከል የምንችልበት ስፍራ ይዘን አንድ እግር በመሬት እያደረግን መውጣት መቻል ነበረብን። የሚረዱንን ተጨማሪ መኮንኖች ካገኘን በኋላ ሰራዊቱ ከተሽከርካሪዎች ግራና ቀኝ በአሰላለፍ ሆኖ እንዲጓዝና ታንኮች፣ የቢኤም ሮኬት አወንጫፊ መድፎችና አየር መቃወሚያ መሳሪያዎች በእንቅስቃሴ ውስጥ እያሉ ወይም ለአጭር ጊዜ ቦታ እየያዙ ጠላት ላይ ተኩስ ሊከፍቱ በሚችሉበት ሁኔታ መሳሪያውን እንዲያዘጋጁ አደረግን። ከፊትና ከኋላ የነበረውን አሰላለፍ ዞረን አደራጀን። የኮሩ አዛዥና የክፍለ ጦር አዛዦች ዋዝ መኪናዎቻቸው ውስጥ እንደነበሩ ባውቅም ጀነራል በረታ ገሞራውን ባለማየቴ አብሮኝ የነበረውን የኮሩን አስተዳደር መኮንን ስለ ሁኔታቸው ጠየቅኩት። በጠላት ተኩስ ምክንያት ከማዘዣ ጣቢያው በመውረድ ላይ ያሉ በጠላት ጥይት እግራቸው ላይ ተመተው መቅረታቸውን ነገረኝ። ገና ከመጀመሪያው ወደ ኮሩ ተመድበው ሲመጡ ደስተኛ ያልነበሩት ጀነራል ጅማሬያቸውና ፍጻሜያቸው አሳዛኝ በሆነ ሁኔታ ተጠናቀቀ። የጠላት የመድፍ ጥይት በአካባቢያችን ማረፍ በመጀመሩ ሁለት ታንኮች ከፊት በማስቀደም እንቅስቃሴ ጀመርን። ቀለብና ጥይት በጫኑ ተሽከርካሪዎች መሃል ከባድ መሳሪያዎች ጣልቃ አስገብተን ተዘጋጅተው እንዲጓዙ አደረግን። ከቁስለኛና ከበሽተኛ በስተቀር ቀሪው ኃይል ከተሽከርካሪዎች ግራና ቀኝ በጥልቀት ተሰልፎ እንዲጓዝና ጠላት ተኩስ በሚገጥመን ጊዜ ፈጥነው የውጊያ አሰላለፍ እንዲይዙ ለመደብናቸው መኮንኖች በማሳሰብ ጉዟችንን ቀጠልን። ጠላት ሳይከተለን የተወሰነ ያክል ተጉዘን እንደ አባጉና ተብሎ ወደሚታወቀው አነስተኛ ከተማ ተቃረብን። ወደ ከተማው ከመደረሱ በፊት ከመንገድ ግራና ቀኝ ላይ ሰንሰለታማ ኮረብታዎች ይገኛሉ። ጠላት ኮረብታዎቹን ቀድሞ ይዞ ከጠበቀን መንገዱን ሊዘጋብን እንደሚችል ለመሪዎቹ አስጠንቅቀን ጉዟችንን እንደቀጠልን በጠላት በተጠመዱ ጸረ ታንክ ፈንጂዎች ቀዳሚው ታንክ ተመታብን። በጎን ማለፍ በማይችሉበት ጠባብ ቦታ ላይ ስለነበረ የተመታውን ታንክ ተከታትሎ የነበሩ ተሽከርካሪዎች በሙሉ ለመቆም ተገደዱ። ወዲያው ግራና ቀኝ ከነበሩት ከፍተኛ መሬቶች ተኩስ ተከፈተ። የነበሩንን ታንኮችና አየር መቃወሚያ መሳሪያዎች በሙሉ ኮረብታዎቹ ላይ ተኩስ እንዲከፍቱ በማድረግ እግረኛው ወደፊት እንዲያጠቃ አብረውኝ ከነበሩ መኮንኖች ጋር ሆነን ወደፊት በማለት ተቀላቀልን። ጠባቡ መተላለፊያ የእቶን እሳት ወረደበት። ግማሽ ሰዓት በማይሞላ ጊዜ ውስጥ የጠላት ተኩስ ቆመ። የተመታውን ታንክ በሌላ ታንክ በመግፋት መንገድ አስለቅቀን እንቅስቃሴያችንን ቀጠልን። ጠላት ወደ እንዳባጉና እንዳናልፍ ቀድሞ ደፈጣ በመዘጋጀቱ ብዙም ሳንርቅ ከአራት ማዕዘን በከባድ መሳሪያ የተደገፈ ሌላ ተኩስ ተከፈተብን። በቦታው የነበረው መኮንንና ወታደር ሁሉ ወዳገኘው አቅጣጫ ለመተኮስ ተገደደ። ጠላትና ወገን ተቀላቀለ። የኮሩ አዛዥ ጸሐፊያቸውን አስከትለው ከመኪናቸው በመውረድ በተኩሱ መሃል ቆሞ አገኘኋቸው። ከለላ እንዲይዙ አሳስቢያቸው ረዳታቸው የሆነውን 50 አለቃ የያዘውን ሰነድ አቃጥሎ አዛዡን ከተኩሱ መሃል እንዲያወጣቸው ነግሬ ሳልጨርስ አጠገቤ ከነበሩትና እኔን ከሚረዱኝ ወታደሮች መሃል አንዱ በጠላት ጥይት ተመታ። ሌላኛው ረዳት የነበረው ወታደር እጄን ጎትቶ መሬት እንዲይዝ ካደረገኝ በኋላ ስፍራውን ለቀን ከለላና መከታ ወደምናገኝበት የድንጋይ ቋጥኝ ስር ዘለን ገባን። ጠላትና ወገን በማይለያይበት ሁኔታ ድብልቅልቅ ያለ ተኩስ ሆነ። ከባድ መሳሪያዎች በጫኑ ተሽከርካሪዎች ላይ ቦምብ በመወርወሩ ፍንዳታው አካባቢውን አናወጠው። በስፍራው የተገኘው ቀላልና ከባድ መሳሪያ ወደ ተገኘ አቅጣጫ ሁሉ መተኮስ ጀመሩ። ጊዜው በመጨለሙ ከተቃራኒ ወገንም ሆነ ከወገን የሚተኮሱ የነፍስ ወከፍ መሳሪያዎች አብሪ ጥይቶች በግልጽ ይታዩ ነበረ። ማዘዝና መታዘዝ የማይቻልበት ሁኔታ ተፈጠረ። የኮሩ አዛዥና እኔ ለመጨረሻ ጊዜ በዚያ ሁኔታ ውስጥ ተለያየን። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 21 በዚህ አብቅቷል። በቀጣይ ክፍል 22ን እናቀርብላችኋለን። ውድ ቤተሰቦቻችን፣ እንደተለመደው ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ፣ ለወዳጆችዎም በማጋራት እንድታበረታቱንም ጭምር በአክብሮት እንጠይቃለን።